በክፍል 42 እንግዲህ እንዳያችሁት እዚህ ጋር እንደ ለማይ ለብሶ ሲለምን የነበረው ማን ይመስላችኋል? ያፌት ኤፍራታን ለመሰደድ ሉሊት ወይስ ደግሞ የኤፍራታ የወንድሟ አጎት ማለት አጎቷ ይሆን ወይስ እናቷ? ማን ነው እዚህ ጋር እንደ ለማይ ለብሶ እየለመነ ሲሰልል የነበረው? ማንንስ ለመፈለግ ነው? ኤፍራታስ እንግዲህ የት አድራ ይሆን? የቤዛና የያፌት ጉዳይስ ምን ሆኖ ይሆን? ቤዛ ያፌትን ፈንክተው ከዛ በኋላ በያፌት ሰዎች ታግታ ሌላ ችግር ይደርስባት ይሆን ወይስ ደግሞ ያፌትን ሳትፈነክተው እዛው አግቶ ያስቀራት ይሆን? ናታን ደግሞ የቤዛ ፍቅር እንግዲህ ሳያገረሽበት አልቀረም። ሲቀጥል ደግሞ የሰጠችው መድኃኒት የጎንዮሽ ጉዳት ኖሮታል ይመስለኛል። ሆዴን ቆራረጠኝ እያለ ነው። የያፌት ዋናው target ኡ ቤዛና ናታን ከተፋቀሩ በኋላ ቤዛን ደግሞ ከናታን ወስዶ ናታንን እንዲከፋና እንዲያዝን ማድረግ ነው። አሁንም ኤፍራታን ናታን እንደሚወዳት ስለሚያውቅ ነው ኤፍራታን ከናታን ለመለየት አግቶ መከራውን እያሳየው ያለ። ናታን ሁሌም እንዲከፋና እንዲያዝን ስለሚፈልግ ነው ቤታቸውን በሙሉ ወርሶ ባዶውን ያስቀረው ማለት ነው። ብቻ የዚህ ድራማ መጨረሻ የሚያጓጓ ቢሆንም፣ ሰላም ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁሌም አዳዲስ የሆኑ ድራማዎች ሲለቀቁ በእነሱ እየተማማርንበት ሀሳብ አስተያየታችን እየሰጠን የወደፊት የሚለቀቀው ላይ ደግሞ ግምታችን እያስቀመጥን ምንሄድ ይሆናል ማለት ነው። ድራማና ፊልሞችን ብትከታተሉ ለእናንተ በጣም ጥሩ ይሆናል ብዬ አስባለሁ። ምክንያቱም አብዛኛዎቹ አስተማሪ ናቸው። አንዳንዶቹ ደግሞ የእኛንም የራሳችን ህይወት life የሚዳስሱ ስለሆኑ እንግዲህ በሀረግ ድራማ በክፍል 42 እንደጠበቅነው ኤፍራታ እዛ ቤት እንግዲህ ከወንድሟ ቤት ወጥታለች ማለት ነው። በያፌት ትታገት ይሆን ወይስ የት ትሄድ ይሆን? ናታን ጋር ደውላ ወይስ ደግሞ ናታን ማረፊያ ክፍል ይፈልግላት ይሆን? ምክንያቱም ዳግም ጋር መሄድ አልፈለገችም። በእሷ ሰበብ ዳግም እንዲታገት መከራውን እንዲያይ እንዲሰቃይ ስላልፈለገች መሄድ አልፈለገችም። እዛ ጋር የዳግም አጎት እየፈለጋት እንዳለ አውቃለች። ግን ደግሞ መመለስ ነበረባት፣ ግን አልተመለሰችም። ቢሆንም ግን ወይም ደግሞ ዳግምና አጎቱ ሊያገኟት ይችላሉ ብዬ አስባለሁ። ምክንያቱም እዛ ጋር እንደለማይ ሆነው ቤተ ክርስቲያን አጠገብ ቁጭ ብለው ሲለምኑት የነበሩት የዳግም አጎት ነው። ይህንም ያደረገው ኤፍራታን ለመፈለግ ነው ማለት ነው። ሉሊት ደግሞ ዳግምና አጎቱ ያላቸውን ግንኙነት ስላወቀች ይህን ነገር ለያፌት ነግረው ሌላ ችግር እንዳይከሰት በጣም ነው ግራ የሚገባው ማለት ነው። ምክንያቱም ያፌት የኤፍራታ ወንድም ዳግም እንደሆነ ካወቀ፣ ዳግም እየሰለለው እንደሆነ ካወቀ፣ ከአጎቱ ጋር ግንኙነት እንዳላቸው ካወቀ ዳግምንም ሊያግተው ይችላል ብዬ አስባለሁ። በመጀመሪያ ግን ከቤዛ ስጀምርላችሁ ቤዛ እንግዲህ እንደምታውቁት ያፌት ጋር ሄዳለች። ግን ደግሞ ሄዳም ሌላ የሆነ foul ሰርታው ነው የተመለሰችው ማለት ነው። ትልቅ foul ነው የሰራችው ማለት ነው። እሱ ሊያስረግዛት እንደገና ደግሞ ካረገዘች በኋላ ቤዛን ከናታን ቀምቶ እንደገና ከሱ እንደወለደች ለማድረግ ነበረ ያሰበው ማለት ነው። በመጨረሻ ግን ይህን foul ከሰራችው በኋላ የእንቅልፍ መድኃኒት ሰጥታው ከተኛ በኋላ ግን እሷ ቀስ ብላ ልታመልጥ አስባ ነበር፣ ግን አልተሳካላትም። በመጨረሻ እንዳሰበችው አልሆነላትም። ግን ደግሞ ምንም ነገር ሳይፈጠር በማደሩ ደስተኛ ናት ብዬ አስባለሁ። ግን ደግሞ ሳትወጣ ያፌት በመያዙ ደግሞ አሁንም ሌላ ችግር ሳይፈጠር አይቀርም። አንደኛ ነገር እሷ የእንቅልፍ መድኃኒት እንደሰጠችው ያፌት ካወቀ ሌላ ችግር ሊፈጥርባት ይችላል። የበለጠ በእሷ ላይ ያለውን ነገር ሊያጠብቅባትና ሊያከርባት ይችላል። ሁለተኛ ነገር ደግሞ በእንትን ልትፈነክተው ነበረ። ከፈነከተችው የበለጠ ሌላ ችግር ይጨመራል ብዬ አስባለሁ። እሱን ስትፈነክተው እንግዲህ የያፌት የቀጠራቸው የእሱ ሰዎች ደርሰው ወይም ይዘዋት ወይም እሷንም እንደዛው ሊፈነክቷት ይችላሉ። ወይም ደግሞ አግተው እነዛ የታገቱ ሴት ጋም ሊወስዷት ይችላሉ። ይህን ያደረገችበት ደግሞ ናታን ይሄ ያፌት የድሮ የእሷን ልጅ በሆዷ ውስጥ የያዘችው ልጅ መድኃኒት ሰጥቶ እንዳስወጣባት ስላወቀች ነው። በነገራችን ላይ ያፌት የናታን ትልቅ ጠላቱ ነው። ግን ደግሞ እንደ ጓደኛ ሆኖ ግን ደግሞ ከኋላ የሚወጋው ሁሌም የናታንን ሀዘን የሚፈልግ ሰው ነው ያፌት ማለት ነው። ይህን ነገር ደግሞ ናታን አለማወቁ አሁንም የበለጠ እንዲጎዳ እያደረገው ነው ናታንን ማለት ነው። እሱ የናታን ልጅ ነው ብሎ ነው ናታን ከእስር ቤት እንደመጣ እንዲደሰት ስላልፈለገ ነው የእሱ ልጅ ነው ብሎ ህይወቱ እንዲጠፋ ያደረገው። ይህን የሰማችው ቤዛ ደግሞ እንግዲህ ልትፈነክተው ነበር ማለት ነው። በእንትኑ የእውነት ፈንክታው ይሆን ወይስ ደግሞ ሳትፈነክተው ያፌት አይቷት አስጥሏት ይሆን የሚለው ነገር ሁላችንም ላይ ጥያቄ ይፈጥራል ብዬ አስባለሁ። ከፈነከተችውና ከተያዘች በጣም ከባድ ነገር ውስጥ ነው የምትገባ። ግን ደግሞ ፈንክታው ወይም ወድቆ ወይም እንደ ኤፍራታ እንደዛ ነው ጥላው ከሄደች ጥሩ ነገር ጥሩ foul ነው የሰራች ብዬ ነው የማስበው። ሌላ ደግሞ የኤፍራታ ነገር ሁላችንም ያሳስባችኋል። ተይዛ ይሆን ጠፍታ ይሆን የታድራ ይሆን የሚል ነገር አለ ግምታችሁን። እኔ ማስበው ወይ ለናታን ደውላ የሆነ ማረፊያ ቦታ እንዲፈልግላት ታደርጋለች ወይም ደግሞ ቤተ ክርስቲያን ውስጥ ልታድር ትችላለች ብዬ አስባለሁ። እንደ ለማኝም እንደ አሮጊትም ሆና እየሄደች ስለሆነ እነ ያፌት ይዟታል ብዬ አላስብም። ምክንያቱም ማንነቷን ቀይራ እየተጓዘች ስለሆነ ያፌት ይደርስባታል ብዬ አላስብም። እዚህ ጋር ግን ደግሞ የሆነ ቦታ ማረፊያ ቦታ ወይ ናታን ወይም ሌላ ጓደኞቿ ወይ ለጽዮን ደውላ የሆነ ነገር የምትፈልግ ይመስለኛል ማለት ነው። ሌላ የሉሊት መጨረሻ አሁን ኤፍራታ ከዛ ቤት መውጣቷ ለሉሊት ጥሩ ነገር ሳይሆንላት አይቀርም። ግን ደግሞ ፎቶዋን አለማየቷ ጥሩ chance ነው። ፎቶዋን አይታ ቢሆን ኤፍራታ ከዛ ቤት እንደወጣች አውቃ ቢሆን ኖሮ ችግሮች የበለጠ ይሰፉና ይከፉ ነበር ማለት ነው። ግን አለማየቷ ደግሞ አሪፍ ነገር ሆኗል ማለት ነው። ሉሊት አሁን ከሀገር ለመውጣት ገንዘብ እያሰባሰበች እያለ ግን ደግሞ ዛሬ ኤፍራታም ቢሆን እየሰለለቻት ነው። ሉሊትን ምን እንዳለ ምን እንደምታስብ እየሰለለቻት ነው ማለት ነው። ቢሆንም ግን ሉሊት አሁንም የሆነ ትንሽዬም ቢሆን ፍንጭ አግኝታለች። ዳግምና የዳግምን አጎት አግኝታቸው እንደውም ለ modeling ስልጠና ለስራ ፈልጋለሁ ምናምን እያለችው ነበር ዳግምን። እኔ የፈራሁት ነገር ገኒን ለመበቀል ስትል ዳግምን ሉሊት እንዳታሳግትባት በጣም እየፈራው ነው። ምክንያቱም ገነትን በልጇ ስታስፈራራት ነበር። ዳግም ግን እሷንም ስለሚጠረጥራት ጠላታቸው እንደሆነች ስለሚያውቅ ከእሷ ይርቃል ብዬ አስባለሁ ማለት ነው። እንግዲህ ዳግም እንዳይታገት በጣም እየሰጋው ነው። ምክንያቱም ኤፍራታንና እናቷን ለመጉዳት ሲሉ ሊያግቱት ይችላሉ። ኤፍራታን ለማግኘት ሲሉ ዳግምን ወይ ሊያግተው ይችላል የያፌት ሰዎች። ምክንያቱም ሉሊት ከያፌት ጋር ግንኙነት ስላላት ከአጎቱ ጋር ስታገኛቸው የሆነ ፍንጭ ለያፌት ትነግረውና ሌላ ነገር ይዞ ይመጣል ብዬ አስባለሁና ድራማው የበለጠ ይረዝማል ብዬ ነው የማስበው። ሌላ ናታን ምስኪንዬ ማለት ነው። ይሄ የተሰጠው መስተፋቅር እየሰራለት ነው። ከቤዛ ፍቅር ሳይዘው አልቀረም። ኤፍራታን ወደ ኋላ ትቶ ቤዛን ማሰብ ሳይጀምር አልቀረም። ግን ደግሞ የሰጠችው መድኃኒት መስተፋቅር ብቻ አይመስለኝም። ከጎኑ የሆነ ጉዳት ሳይኖርበት አይቀርም። ሆዱን እየቆረጠው እንዳለ እንደሚቆርጠው ምናምን እያሳየ ነበረ፣ እያየነው ነበር ቪዲዮ ላይ ሁሉ። እና ቤዛ ደግሞ እንደዚህ አይነት ጣጣ ያመጣበታል ብላ አስባ ሳይሆን እሱን የእሷ ማድረግ ብቻ ስለሆነ target ቷ የጎንዮሽ ጉዳቱን ሳታቅ እንግዲህ ሰጥተዋለች ማለት ነው። እንግዲህ ምን ይሆን ይሆን ናታን በቀጣይ ታሞ ኤፍራታን ከማገዝ የኤፍራታን ጠላቶች ከማሳደድ ይቆጠባል ወይስ ደግሞ ምንም ሳይታመም የጎንዮሽ ጉዳቱ በትንሹ ትቶት የኤፍራታን ጠላቶች እያሳደደ ቤዛን አፍቅሮ ይኖራል የሚለው ነገር የሁላችንም ጥያቄ ነው ማለት ነው። የሉሊት የኤፍራታ መጨረሻ ሉሊት የእውነት መቀመቅ ትገባ ይሆን ወይስ ደግሞ ኤፍራታ በድጋሚ ተይዛ ሌላ ሲኦል ውስጥ ትገባ ይሆን? ይሄ ነገር የሁላችንም ጥያቄ ነው ብዬ አስባለሁ። ብቻ ክፍል 43 እስከሚለቀቅ፣ ቀጣይ ክፍል እስከሚለቀቅ በጉጉት እንጠብቃለን። ሁላችሁም ጠብቁ። Bye bye። እስከዛው ግን subscribe እና like ማድረጋችሁን አትርሱ። ሁሌም ቪዲዮ ሲለቀቅ ሀሳብ አስተያየትን ስለምንሰጥበት subscribe አድርጋችሁ መከታተል ትችላላችሁ። ወዳችኋለሁ። Bye bye።